ህገወጦች ወደ ህጋዊ ስደተኞች የትራምፕ አስተዳደር አዲሱ ምዕራፍና የማያቋርጠው ቁጥጥር ፖሊሲ። አዲሱ ግንባር በህጋዊ ስደተኞች ላይ የተከፈተው ዘመቻ። ዛሬ ሐሙስ ዕለት ከአሜሪካ የውጭ ጉዳይ መስሪያ ቤት አንድ አስደንጋጭ መግለጫ ወጥቷል። መግለጫው የትራምፕ አስተዳደር የኢሚግሬሽን ፖሊሲ ትኩረትን ከህገወጥ ስደተኞች ብቻ በማውጣት በአሜሪካ ውስጥ በህጋዊ ቪዛ በሚኖሩ እስከ 55 ሚሊዮን የሚደርሱ የውጭ ዜጎች ላይ እንዳደረገ ያሳያል። የውጭ ጉዳይ መስሪያ ቤቱ እንዳስታወቀው በሀገሪቱ ውስጥ በቪዛ የሚኖሩ ማንኛውም የውጭ ዜጋ በማያቋርጥ የክትትል ግምገማ ስር ይሆናል። የዚህ አዲስ ፖሊሲ ዓላማ አንድ ስደተኛ ቪዛ አግኝቶ ወደ አሜሪካ ከገባ በኋላ ከሀገር እንዲባረር ሊያደርገው የሚችል ማንኛውም አይነት መረጃ መከታተል ነው። የህግ አስከባሪ መረጃዎችን፣ የኢሚግሬሽን መዝገቦችን ወይም ቪዛ ከተሰጠ በኋላ ብቁ አለመሆንን ሊያመለክት የሚችል ማንኛውም መረጃን እንገመግማለን ብለዋል መግለጫው። ይህ አዲስ ፖሊሲ ከሌላ የመንግስት ተቋም መምሪያ ጋር ሲጣመር ይበልጥ አሳሳቢ ይሆናል። በቅርቡ የአሜሪካ የዜግነት ኢሚግሬሽን አገልግሎት USCIS ወኪሎች ጥቅማጥቅሞች benefit ከሚያመለክቱ ስደተኞች መካከል ጸረ አሜሪካዊነትን የሚያሳዩትን እንዲከታተል ማዘዙ ይታወሳል። የ USCIS ቃል አቀባይ እንዳሉት የአሜሪካ ጥቅማጥቅሞችን ሀገሪቱን ለሚንቁና ጸረ አሜሪካዊ ርዕዮተ ዓለምን ለሚያራምዱ መስጠት የለበትም። ይህ የሚያሳየው የትራምፕ አስተዳደር የኢሚግሬሽን ፖሊሲ ከህጋዊ ሰነድ ጥያቄ አልፎ አሁን የስደተኞች አስተሳሰብና አመለካከት ጭምር መመርመር መጀመሩን ነው። ይህም በአንድ ወቅት ህጋዊ ቪዛ አግኝተው በአሜሪካ ይኖሩ በነበሩ በሚሊዮን የሚቆጠሩ ሰዎች ላይ ከፍተኛ የሆነ የስጋትና ያለመረጋጋት ስሜት ፈጥሯል። የህግ ፍልሚያው። የአስተዳደሩ ጠንካራ ፖሊሲ በፍርድ ቤቶችም ከፍተኛ ተቃውሞ ገጥሞታል። የብራይን ጋቪዲያ ታሪክ የዚህ ማሳያ ነው። ጋቪዲያ የትራምፕ ደጋፊ የነበረ አሜሪካዊ ዜጋ ቢሆንም በዘሩ ምክንያት በኢሚግሬሽን ወኪሎች በደል እንደደረሰበት በመግለጽ አስተዳደሩን ከከሰሱት መካከል አንዱ ሆኗል። ይህ ክስ የፌዴራል ወኪሎች ያለበቂ ጥርጣሬ ዜጎችን እንዳያስሩ የሚከለክል ጊዜያዊ የፍርድ ቤት እገዳ እንዲጣል አስችሏል። ጉዳዩ አሁን በሀገሪቱ ጠቅላይ ፍርድ ቤት ፊት ይገኛል። እንደ አዲስ የሚጻፍ ማንነት። የትራምፕ አስተዳደር የኢሚግሬሽን ፖሊሲ ከድንበር ቁጥጥር አልፎ በሀገሪቱ ውስጥ የሚኖሩ በሚሊዮን የሚቆጠሩ የውጭ ዜጎችን ሕይወት እንደ አዲስ እየቀረጸ ነው። በህጋዊና በህገወጥ ስደተኞች መካከል የነበረው መስመር እየደበዘዘ፣ በአንድ ወቅት ደህንነት ይሰማቸው የነበሩ የቪዛ ባለቤቶች እንኳን አሁን በማያቋርጥ የቁጥጥር ስጋት ውስጥ እንዲኖሩ ተደርጓል። ይህ አዲስ ምዕራፍ ስለ ኢሚግሬሽን ፖሊሲ ብቻ ሳይሆን አሜሪካዊ መሆንና በአሜሪካ ውስጥ መኖር ምን ማለት እንደሆነ መሰረታዊ ትርጉሙን የሚፈታተን ሆኗል። በሌላ በኩል ባለፈው ሰኞ ዕለት በአሜሪካ ዩኒቨርሲቲ ውስጥ አንድ አስደንጋጭ ዜና ተሰራጭቶ ነበር። እንደ አውሮፓውያን አቆጣጠር በ2025 ብቻ የትራምፕ አስተዳደር ከ6000 በላይ የውጭ ተማሪዎችን ቪዛ መሻሩን የአሜሪካ የውጭ ጉዳይ መስሪያ ቤት ሰኞ ዕለት አረጋግጧል። ይህ ዜና በአሜሪካ ውስጥ ትምህርታቸውን በመከታተል ላይ የሚገኙ በመቶ ሺህ የሚቆጠሩ የውጭ ተማሪዎች መካከል ከፍተኛ የሆነ የፍርሃትና ያለመረጋጋት ስሜት ፈጥሯል። የፕሬዝዳንቶቹ የከፍተኛ ትምህርት ኢሚግሬሽን ህብረት የተሰኘው ተቋም ፕሬዝዳንት ሚሪያም ፌልድብሉም እንደሚሉት እነዚህ እርምጃዎች በዩኒቨርሲቲዎች ግቢ ውስጥ የፍርሃት ድባብን አስፍነዋል። የአሜሪካ የውጭ ጉዳይ መስሪያ ቤት የቪዛ ስረዛዎች የተፈጸሙት በህጋዊ ምክንያቶች መሆኑን ይገልጻል። ከተሰጡት ምክንያቶች መካከል ከተፈቀደው የቪዛ ጊዜ በላይ መቆየት፣ የተለያዩ ህጎችን መጣስ፣ እንደ ሰክሮ ማሽከርከርና ስርቆት ያሉ ሽብርተኝነትን መደገፍ ይገኙበታል። ቪዛቸው ከተሰረዘባቸው 6000 ተማሪዎች መካከል ወደ 4000 የሚሆኑት ህግን በመጣስ ሲሆን ከ200 እስከ 300 የሚሆኑት ደግሞ አሜሪካ እንደ አሸባሪ ድርጅት ለፈረጀቻቸው ለሐማስ ገንዘብ በማሰባሰብ የተጠረጠሩ ናቸው ተብሏል። የውጭ ጉዳይ ሚኒስቴር ማርኮ ሩቢዮን ይህንን እርምጃ ለመውሰድ ብዙም ጥቅም ላይ ያልዋለው የቆየ ህግ እየተጠቀሙ ነው። ይህም ህግ የአሜሪካን የውጭ ፖሊሲ የሚቃረን አመለካከት ያላቸውን የውጭ ዜጎች ህጋዊ የመኖሪያ ፍቃድ ለመንጠቅ ያስችላል፣ በተለይም ከእስራኤል ፍልስጤም ግጭት ጋር በተያያዘ። ነገር ግን የሰብአዊ መብት ተሟጋችና የትምህርት ተቋማት መሪዎች የመንግስትን ማብራሪያ በጥርጣሬ ይመለከቱታል። የፕሬዝዳንቶች ህብረት ፕሬዝዳንት ሚሪያም ፌልድብሉም እንደሚሉት ችግሩ ከዚህ የጠለቀ ነው። ከ6000 በላይ የተማሪዎች ቪዛ መሰረዙን ስንሰማ ስለ ህጋዊ የሂደት መብት due process እና ስለ አንደኛው ህገ መንግስት ማሻሻያ የሀሳብ ነጻነት ከባድ ስጋት ይፈጥርብናል።
ከእነዚህ ውስጥ 3200 ያህል ቪዛዎች የተሰረዙት በመጋቢትና በሚያዝያ ወር የኢሚግሬሽን ባለስልጣን ICE የብሔራዊ ወንጀል መረጃ ማዕከል NCIC በመጠቀም ባደረጉት ሰፊና ያልተገባ የማጣራት ዘመቻ ነው። ፌልድብሉም እንደሚሉት ይህን የመሳብ ዘመቻ እንደ የትራፊክ ጥሰት ያሉ ጥቃቅን ስህተቶች የተመዘገበባቸው ተማሪዎች ሳይቀር ያካተተ ነበር። ብዙዎቹ ተማሪዎች ቪዛቸው ለምን እንደተሰረዘ እንኳን ምንም አይነት ማብራሪያ አልተሰጣቸውም። ይህ ሁኔታ አስተዳደሩ በዩኒቨርሲቲ ግቢዎች ውስጥ የሚያደርጉትን የፍልስጤም ደጋፊ ሰልፎች ለማፈን ተማሪዎች በጅምላ እየቀጣ ነው የሚል ጠንካራ ትችትን አስነስቷል። የአሜሪካ ኪሳራ፣ የአእምሮ ፍልሰት። የዚህ ጠንካራ ፖሊሲ የረጅም ጊዜ ውጤት በአሜሪካ ላይ ራሱ የሚደርሰው ጉዳት ሊኖር እንደሚችል ተንታኞች ያስጠነቅቃሉ። በአሜሪካ ውስጥ በተፈጠረው የፍርሃት ድባብ ምክንያት ከዚህ ቀደም ወደ አሜሪካ ይመጡ የነበሩ ብዙ ጎበዝ የውጭ ሀገር ተማሪዎች አሁን ምርጫቸውን ወደ ሌሎች ሀገራት ካናዳ፣ ብሪታንያ፣ አውስትራሊያ እያደረጉ ነው። ይህ ክስተት ለአሜሪካ የጎበዝ ተማሪዎችን፣ የወደፊት ሳይንቲስቶችና ፈጣሪዎችን ከማሳጣቱም በላይ የትምህርት ተቋማቱ የሚያገኙትን ከፍተኛ የትምህርት ክፍያ ገቢ ይቀንሳል። ከሁሉም በላይ ደግሞ የአሜሪካ የለስላሳ ኃይል soft power እና ዓለም አቀፋዊ ተጽዕኖ በእጅጉ ይጎዳል። የትራምፕ አስተዳደር በወሰደው እርምጃ የአሜሪካ ዩኒቨርሲቲ በሮች ለዓለም ምርጥ አእምሮዎች ክፍት የነበሩበት ዘመን እያከተመ ይመስላል። ይህም ለወደፊት የአሜሪካ ፈጠራና የቴክኖሎጂ የበላይነት ከባድ ፈተናን የሚፈጥር መሆኑ አይቀሬ ነው።